Format ነው ያደረጉት።
የቀረጽሽው ጠፍቷል?
አዎ፣ ሁሉንም አጥፍተውታል።
ቆይ ግን ኤፍራታ፣ ከቤታችን እርግማን አለብን እንዴ? ሁሌ ይሳካልን፣ ሁሌ መሸነፍ።
ወይኔ ማስረጃ ያዝን ስንል።
ቆይ ሞገስ ግን ምን አይነት እባብ ነው? በጣም ክፉ ሰው የሚለው ቃል አይገልጸውም። የተረገመ።
እያባበሉ እየተጫወቱብን ነበር ማለት ነው።
ሽንፈት የማይሰለቸኝ ሰው ልሁን? ኤፍራታ ግድ የለሽም፣ ብሩክ መግባት አለበት፣ አቅሜንም ማወቅ አለበት።
አዲስ የመጣችው ዳጣ ዛሬ ታሪክ ሰርታለች። ቡሩኬን መቀመቅ ውስጥ ከተዋለው፣ ለፖሊስ አሳልፌ እሰጠዋለሁ እያለች ስትንጫጫ የነበረችው ኤፍራታ ዛሬ ላይ እጇ ላይ ያለው ነገር አመልጧት ከዳጣ እጅ ገብቷል። ታዲያ ይህንን ያላወቁት አሁንም ብሩኬን ፖሊስ ጣቢያ ወስደን እናሳስረዋለን እያሉ እየፎከሩ ያሉት ማህሌትና ኤፍራታ አሁን ሌላ አዲስ ነገር ተፈጥሯል። ሰላም ጤና ይስጥልን። ምሳሌ ድራማ ክፍል 31 ይዤላችሁ ቀርቤያለሁ። Subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ወደ ድራማው አለፍን። አዲሷ የድራማዋ አድማቂ ዳጣ ዛሬ ታሪክ ሰርታለች። ትናንትና ቡሩኬን እያስፈራራችው የነበረችው ኤፍራታ ድምፁን record አድርጋ ለፖሊሶች ሰጥቼ አሳስርሃለሁ ነበረ ያለችው። ታዲያ ይህንን የሰማው ብሩኬ እጅግ በጣም ተበሳጭቶ ነበር። ነገር ግን ዳጣ ወዲያውኑ መታ ነገሩን ለእኔ ተወው፣ እኔ እጄ ውስጥ አስገባዋለሁ ትለዋለች። ነገር ግን የሷ ቋንቋ እሱም ብዙም አልገባውም ነበረ። ብሩኬም ግራ በመጋባት ስሜት ሆኖ ይለያያሉ። ታዲያ ተለያይተውም ወደ ቤት ወጣ ሲሉ ዳጣ ተከትላቸው ትወጣና የማህሌትንና የኤፍራታን ስልክ ሰርቃ ይዛ ትመለሳለች። ነገር ግን ከሞገስ ጋር ተማክረው ስለነበረ ሞገስ ግማሽ መንገድ ላይ ይጠብቃታል። ስልኩንም እንዳመጣችው ትነግረዋለች። በቃ አንቺ ምርጥ ሰው ነሽ ብሎም እጅግ ያሞጋግሳታል። እሷም እኔ እኮ ዳጣ ነኝ ትለዋለች። ዳጣ ግን ለምን ተባልሽ ሲላትም ብዙ ሰዎችን አቃጥላለሁ፣ በተለይ የሚያስቸግር ሰው እነሱን ስለማቃጥል ለዛም ዳጣ ብለውኛል። ነገር ግን አሁን አንተ ለምን ፈለግከው ትለዋለች። ስጭኝ ስልኩን ይላታል። ሰጠችው። ከሰጠችው በኋላም ለምንድን ነው የፈለግከው ትለዋለች። ብሩኬን የያዙበት ነገር ስላለ እንዳያሳስሩት እናጥፋለት ብዬ ነው ይላታል። የእሱን ጉድ ግን ደብቆት ነበር። የሁለቱንም ስልክ ተቀብሎ ሁሉንም format ያደርጋል። ሞገስን እንደፈለገች ስታሽከረክረው የነበረው ማህሌት ዛሬ ላይ የያዘችውን ነገር ስላገኘ እጅግ በጣም ተደስቶ ሁሉንም ነገር አጠፋፍቶ ስልኩን ከዳጣ ቀምቼ አመጣውላችሁ በማለት ለኤፍራታና ለማህሌት ትልቅ ጀብድ እንደፈጸመ ይነግራቸዋል። ታዲያ እነሱም አምነውት ተባረክ፣ እናመሰግናለን፣ እንዳንተ መልካም ሰው የለም ብለው ይቀበሉታል። ታዲያ ከተቀበለ በኋላም ወደ ቤታቸው ያመራሉ። በሌላ በኩል ዳጣ ዛሬ ላይ ብሩኬን ማግኘት ፈልጋለች። ሄዳም ይችን የሚወዳትንና የዚህን ያክል የሚንሰፈሰፍላትን ልጁን ማወቅ እፈልጋለሁ ትለዋለች ሞገስን። ሞገስም የእውነትሽን ነው፣ በቃ ቤቱ እኮ ቅርብ ነው፣ እኔ ወስድሻለሁ ይላታል። እሷም ሀሳቡ ደስ ብሎት ተስማምታ የእውነት ክን ነው ወይ? በጣም አመሰግናለሁ። አዎ ልጅቷን ማየት እፈልጋለሁ። እንደዚህ ጸዴ አባት ስላላት ደግሞ ደስ ይላል። እኔ እኮ ያለ አባት ላይ ጎዳና ላይ ነው ያደግኩትኝ ትለዋለች። ይህንን የሰማው ሞገስ አይዞሽ በቃ እንሄዳለን ይላታል። አንቺ ግን ሀብታም ነገር ነህ ትለዋለች። አዎ ሀብታም ነኝ፣ ግን ሀብታምነት እንዴት ነው? ብር በእጅ መያዝ በጣም ደስ ይለኛል። ደግሞ በተለይ ሰዎች ላይ ሳየው እጅግ በጣም ደስ ይለኛል። ብዬና ቢኖረኝ ደስ ይለኛል ትለዋለች። ሞገስም የሚችለውን ያክል ይሰጣታል። ታዲያ ይህንን ስለሰጣት እየፈነደቀችና ተደስታ እሺ አሁን ትወስደኛለህ ትለዋለች። እሺ ብሎም ሞገስ ይዟት ወደ እነ ብሩኬ ቤት ያመራል። በሌላ በኩል ኤፍራታና ማህሌት ሀሳባቸውን ለማስቀጠል እየተነጋገሩ ይገኛሉ። ነገር ግን ኤፍራታ ሁሉ ጊዜም ቢሆን ተንኮል መጎንጎን ነው እንጂ እህቷ ከእሷ ጋር አብራት እንድትኖር ፍላጎት በፍጹም የላትም። ዛሬም እንደተለመደው ቤቱ እኮ ጠባብ ነው፣ አብረን ለመኖር አይመችም ትላታለች። ይህንን የሰማችው ማህሌት ውጭ ማለትሽ ነው ወይ? ቆይ ትንሽ ላገግም ልዳን፣ ያኔ እወጣልሻለሁ ትላታለች። እንደዛ ማለት ሳይሆን ቤቱ ጠባብ ነው ብዬ ነው ትላታለች። መሀሌት ግን ተረድታታለች። በቃ ችግር የለም እወጣለሁ ስትላትም አይ እኔ ግን እንደዚህ አልታየኝም፣ ለምን ብሩክ ጋር ታርቀሽና ተስማምተሽ አትኖሪም? ልጅቷ ትንሽ እድሜ ነው የሚኖራት እያሉ የሰውን እድሜ በእነሱ እጅ እንደተያዘ አድርገው ውሳኔያቸውን አሳርፎባታል። የምሳሌን ሞት አብዝተው የሚፈልጉት ኤፍራታና መሀሌት ዛሬም እንደምትሞት አድርገው እያሰቡ ነው። ነገርን እስከዛ ድረስስ እያለች ነው። ታዲያ ለምን አናሳስረውም? ብናሳስረው ይሻላል። እምቢ ካለ እስር ቤት ገብቶ ይበሰብሳታላ ትላለች ኤፍራታ። የኤፍራታን ቃልም እሷ አሜን በጎ ብላ የምትቀበለው ማህሌት እስኪ ስልኩን ስጭኝ ትላታለች። ስልኩንም ከሰጣት በኋላ ጠበቃው እንደማይሆን ነግሯት ነበርና ወደ ጠበቃው ጋር ነበር ለመደወል ያሰበችው። ነገር ግን ስልኳን ስትመለከት ከስልኳ ውስጥ ያለው ፋይሎች በሙሉ format ተደርገዋል። ታዲያ ይህንን ስትመለከት እየተርበተበት ወይኔ ሞገስ ሰራልኝ፣ ይህ እባብ ሰራልኝ፣ ሳላውቅ ተጫወተብኝ፣ መልካም መስሎ ጉድ ሰራኝ፣ ምን ሆንሽ ስትላትም እንዳለ ፋይሎች እኮ format ሆነዋል ትላታለች። ታዲያ ኤፍራታም ወዲያውኑ የደበቀችውን ነገር ለማየት ስትንሰፈሰፍ እሷም ስልክ ላይ ያለው ተመሳሳይ ነገር ገጥሞታል። ሁለቱም ደነገጡ። ያሰቡት እንደማይሳካላቸው አሁን ተረዱት። ታዲያ የጨበጡትን ነገር ድንገት ሳያስቡት እንደለቀቁት አይነት ስሜት ተሰማቸው። በሌላ በኩል ከነቡሩኬ ቤት ለመሄድ የጓጓችው ዳጣ አሁን እነ ቡሩኬ ቤት ደርሳለች። እነ ቡሩኬ ቤት ደርሳ በሩን አንኳኩቶ ሲገቡ ቅድስት ነበረች በር የከፈተችው። ስታያቸውም ደንግጣለች። ሞገስ እስከ ዛሬ የሰራው ስህተቱ ስላስታወቀበት በብስጭትም ቢሆን በሩን ከፍታ ልታስገባው ፈቃደኛ ናት። ነገር ግን እዚህ ጋር አብረው የመጣችው ሴት አላስደሰተቻትም። ደግሞ ይቺ ማናት በሚል ሁኔታ አይን አይኗን እየተመለከተች ደግሞ ምንድን ነው እያለችም ነበረ። ሞገስም ፊቷን ተመልክቶ ይኸውልሽ ቅድስት፣ እኔ እኮ አሁን የድሮ ሞገስ አይደለሁም ተለውጫለሁ ይላታል። ቅድስትም በአግራሞት እየተመለከተች እቺ ደግሞ ማናት ትላለች። ዳጣ እባላለሁ ብላም ትተዋወቃታለች። እሺ ግድ የለም ማነሽ አንቺ ስትላትም የብሩኬ ፍቅረኛ ነኝ አለቻት። የብሩኬ ፍቅረኛ ነኝ ስትላት ብለዋ ላይ ውሃ እንደተቸለሰባት ልትንዘፈዘፍም አማራት ቅድስት። ቅድስት ብሩኬን አብዝታ ትወደዋለችና ኧረ በእናትሽ ፉንቃ አለብሽ እንዴ? እኔ አይደለሁኝም ምሳሌን ለማየት ነው የመጣሁትኝ ትላታለች። ታዲያ ሞገስም ኧረ እባክሽ አንቺ ልጅ ቀልዱን ተይና ቁም ነገር አውሪ፣ ምን ሆነሻል ይላታል። ይህንን የሰማችው ቅድስት ጥላቸው ወደ ጓዳ ትገባለች። ወደ ጓዳም ገብታ ብሩኬን ጠርታላቸዋለች። እሷም ምግብ ለማብሰል ኩሽናዋ ገብታለች። ብሩኬን መጥቶ ያገኛቸዋል። ታዲያ ጨዋታ አዋቂ የሆነችው ዳጣ አሁንም እየቀላበደችና አንዳንድ ነገሮችን ጣል እያደረገች ነበረ። ቅድስት ታፈቅርሃለች፣ ሰራተኛ ክነች አደለ ግን የሌለ ፉንቃ አለባት እያለችውም ነበር። ብሩክም በአግራሞት እየተመለከተ ቆይ አንቺ ምንድነው እንደዚህ የምታወሪው ይላታል። ታዲያ ብሩክ ከቤት እንድትወጣ አንዳንድ ነገሮችንም ሲናገራት እሷ ሲወዱኝ እንጂ ሲጠሉኝ ያውቃለሁ ብላ ትነሳለች። ይህንን የተመለከተው ሞገስ እንዴ ብሩኬ ምን ነካህ? እሷ እኮ ከጉድ ነው ያወጣችህ፣ ኤፍራታ የያዘችብህን የድምፅ ቅጅ እኮ አጥፍታልሃለች ይለዋል። የምርህን ነው ብሎ ብሩኬም ሊያመሰግናት ፈለገ። ነይ ቁጭ በይ ምግብ በልተሽ ነው የምትሄጂው? ወዴት ነው የምትሄጂው? እየቀለድኩሽ እኮ ነው ይላታል። ዳጣም እኔ እኮ ሲወዱኝ እንጂ ሲጠሉኝ እንደዚህ ነኝ ትለዋለች። በቃ ቁጭ በይ ብሎም ምሳሌን ታያታለች ብሎ አሁን ተኝታለች ይላታል። ስትነሳ እንደሚያሳያት ይነግራታል። እሷም ቁጭ አለች። ትንሽ ቆየት ብላ ምሳሌ ያለችበትን ክፍል ለማወቅ ብላ ወደዛ ታመራለች። ታዲያ ድንገት kitchen ም ትገባለች። ቅድስት ሽንኩርት እየከተፈች ታገኛታለች። ታዲያ ቅድስትንም ላግዝሽ ስትላት ቅድስት ደግሞ አንቺ ማነሽ እያለችም አማርኛዋ ስላልተግባባት ቅድስት በአግራሞት እየተመለከተች ያንቺስ ገራሚ ነሽ ትላታለች። ታዲያ ኤፍራታና ማህሌት የያዙበት ጉድ ስላለ ሊታሰር እንደሆነ ስለ ብሩኬም ታወራታለች። ባክሽ ፈጣሪ ነው የሚያውቀው፣ ፈጣሪ ነው ሁሉን ነገር ማድረግ የሚችለው ትላታለች። አሁን ገና ቁም ነገር አወራሽ፣ እብድ መስለሽ ከአንደበትሽ ጥሩ ቃል ወጣ ትላታለች ቅድስት። ወደፊት ደግሞ ጥሩ ቃልም ይወጣል ብላት ጥላት ትወጣና ወደ ምሳሌ ክፍል ታመራለች። ምሳሌን ተኝታ ታገኛታለች። ደጋግማም ትስማታለች። እንጂ ቆንጅዬና ልዕልት ልጅ ነሽ እያለችም ትናግራታለች። ምሳሌ ግን ተኝታ ነበር። ድንገት ስትነቃም አይኗን እያሻሸች በህልሟ መሰላት። የኔ ቆንጆ አንቺ ቆንጅዬ ልጅ ነች፣ ደግሞ ጥሩ አባት ስላለሽ እድለኛ ነሽ እያለቻትም ነበረ። ይህንን የሰማችው ምሳሌ ማንነሽ ስትላት እኔ ዳጣ እባላለሁ፣ አንቺ ግን እናትሽ የት ናት ትላታለች። እኔ እንጃ አለቻት። እናትሽ ማህሌት ናት? አረ አይደለችም፣ እንኳንም አልሆነች፣ እሷስ እንኳን እናትሽ አልሆነች ትላታለች። በሌላ በኩል የሞገስ አፍቃሪ የሆነችው ሉላ ዛሬም ታፈቅረዋለች። በሀሳብ ማዕበልም እየተናጠች ታዲያ እውነታውን ማወቅ አለበት። እኔ በስቃይ ማዕበል እየተናጥኩኝ ነው፣ ለሱ ስል ራሴን አጥቻለሁ፣ ደውዬ እውነታውን መንገር አለብኝ ብላ ስልክ ትደውላለች። ስልክ ስትደውልም ስልኩን ላለማንሳት እየተንቀጠቀጠ ነበር። ታዲያ ዳጣ ምን አባክ ወንድ ልጅ አይደለህ እንዴ ብላ ስልኩን ታነሳዋለች። ስታነሳውም ሞገስ ስትል ትሰማታለች። አይ እኔ ሞገስ አይደለሁም ዳጣ እባላለሁ ትላታለች። ታዲያ ሊያናግርሽ ፈቃደኛ አይደለም፣ አረ እየተንቀጠቀጠ ነው ትላታለች። የሉላን ድምፅ የሰማው ሞገስ እየተንቀጠቀጠ ስልኩን ቀምቶ አንቺ ምን ሆነሽ ነው ብሎ ይዘጋባታል። ታዲያ ሉላም ይኸውልህ እውነታውን ማወቅ አለብህ እያለች ነበረ። ጆሮዋ ላይ ግን ተዘግቷል ስልኩ።
ትንሽ ደቂቃ ሳይቆዩም ዳጣ በቃ እኔ ልሄድ ነኝ፣ ምግብ በልቻለሁ፣ ከዚህ በኋላ መቆየት አይጠበቅብኝም ትላለች። ታዲያ ሞገስና ብሩኬም እሺ ብለው እንድትሄድ ይፈቅዱላታል። ወጣ ብላም ትንሽ ሳትቆይ ፖሊሶች እንደመጡ ተመልክታ እየሮጠች ትመለስና ዛፓ ዛፓ ትላለች። ዛፓ ምንድን ነው ይሏታል። ይሄ የእሷ ቋንቋ ነው፣ ፖሊሶች ናቸው፣ ፖሊሶች መጥተዋል ትላለች። እየተርበተበቱም ብሩኬን የት እንደሚደብቁት ግራ ተጋብተዋል። እውን ብሩኬን ፖሊሶች ይዘውት ይሄዱ ይሆንም? የምሳሌ መጨረሻስ ወደ ምን ያመራ ይሆን? ይቺ አዲስ የመጣችው ዳጣስ መጨረሻዋ ከማን ጋር ይሆን? ብሩኬን አብዝታ ማሞገሱን ተያይዟለች። ቅድስት ሌላ ተቀናቃኝ መጥቶበታል። በቀጣይ ክፍል የምንመለከተው ይሆናል። እስከዛው ጤና ይስጥልን።
ማርያም እላታለሁ በዘመኔ ሁሉ ስሟን እጠራለሁ። እናቴ ናት ለዘላለም በእርሷ ሳላፍርም ማርያም ማርያም እላታለሁ በዘመኔ ሁሉ ስሟን እጠራለሁ። እናቴ ናት ለዘላለም።